ክቡራን ርዕሰ መስተዳድሮች፣ ክቡር ከንቲባ፣ ክቡራን ሚኒስትሮች፣ የተከበሩ ወይዘሮ ወርቅሰሙ ማሞ በሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢ፣ ክቡራን የምግብ ስርዓትና የኒውትሪሽን የሚኒስትሮች steering ኮሚቴ አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ መንግስት ዜጎችን የምግብና ስርዓተ ምግብ ዋስትና ለማረጋገጥ የተለያዩ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች በመቅረጽና እቅዶችን በማዘጋጀት እየተገበረ ይገኛል። የህፃናትን መቀንጨር በ2022 ዓ.ም. ዜሮ ለማድረግ በ2007 ዓ.ም የሰቆጣ ቃል ኪዳን ስምምነት ይፋ ተደርጎ ነበር። የዚህ ቃል ኪዳን የሙከራ ምዕራፍ ትግበራ በ40 ወረዳዎች ተከናውኗል። ከሙከራ ምዕራፍ ትግበራ ልምድ የተወሰደባቸውንና ሊስፋፉ የሚችሉ ተሞክሮዎችን በመለየት በመቀመር የምግብና ስርዓተ ምግብ ስትራቴጂውን ትግበራ በሚያፋጥን መልኩ የማስፋት ምዕራፍን በትግበራ ላይ ይገኛል። ክቡራትና ክቡራን፣ ባለፉት 3 ዓመታት የኢትዮጵያ የምግብና የስርዓተ ምግብ ዋስትናን፣ የዜጎች ጤንነትና ብልጽግናን ለማረጋገጥ እንዲያስችል የኢትዮጵያ የስርዓተ ምግብ ትራንስፎርሜሽን ፍኖተ ካርታ ተዘጋጅቷል። ይህ ሰነድ በሀገራችን ያለውን የስርዓተ ምግብ ችግር ሊፈቱ የሚችሉ 24 ውጤት ቀያሪ መፍትሄዎችን ሰባት ክላስተሮች በማደራጀት የተቀረጸ ነው። ፍኖተ ካርታው በተባበሩት መንግስታት የስርዓተ ምግብ ማዕቀፍ የድርጊት መስክ ውስጥ የተገለጹትን አምስት የረጅም ጊዜ ውጤቶችን ለማሳካት በሚያስችል መልኩ ተቀርጿል። የስርዓተ ምግብና የኒውትሪሽን ትግበራ በቅንጅታዊ አሰራር እንዲከናወን በብዙዎቹ ክልሎችና የከተማ አስተዳደሮች የምግብና የኒውትሪሽን ምክር ቤቶች መቋቋማቸው የሚያስመሰግን ነው። ምክር ቤት ባልተቋቋመባቸው ክልሎችም ለማቋቋም እየተደረገ ያለው ጥረት በበጎ መልኩ የሚታይ ነው። ምክር ቤቶቹ እስከ ቀበሌ መቋቋም ስለሚገባቸው ይህንን ኃላፊነት የክልል ርዕሳነ መስተዳድሮችና የከተማ አስተዳደር ከንቲባዎች እንዲሁም የሚመለከታቸው አመራሮች በባለቤትነት ሊመሩት ይገባል። ለዚህ በአጋር ድርጅቶች ድጋፍ የሚደረግበት ወቅት ከመጠናቀቁ በፊት እያንዳንዱ ክልል ዝግጅቱን ማጠናቀቅ ይገባዋል። ክቡራትና ክቡራን፣ ጥናቶች እንደሚያሳዩት መቀንጨርን በውጤታማነት መከላከል የሚቻለው ከጽንስ ጀምሮ እስከ 2 ዓመት ባለው ጊዜ ብቻ ነው። ይህ ወሳኝ ወቅት የአካልና የአእምሮ እድገት በከፍተኛ ደረጃ የሚካሄድበት ሲሆን የተስተካከለ ስርዓተ ምግብ ለዚህ ከፍተኛውን ድርሻ ይይዛል። የሰቆጣ ቃል ኪዳን በሚከናወንባቸው 240 ወረዳዎች ውስጥ በ2016 ዓ.ም እስከ 2.2 ሚሊየን የሚሆኑ ከ2 ዓመት በታች እድሜ ያላቸው ህጻናት ይገኛሉ። እነዚህን ህጻናት ከመቀንጨር አደጋ መከላከል የመጪውን ትውልድ ዕጣ ፈንታ ብሩህ ማድረግ ነው። የህፃናትን መቀንጨር መከላከል የሀገርን መቀንጨር መከላከል ማለት ነው። በሁለመናዋ የበለጸገች ኢትዮጵያን ነገ ለመፍጠር የሚፈልግ ሁሉ በዛሬው ህጻናት ላይ ገንዘቡን፣ እውቀቱንና ጉልበቱን ማፍሰስ ይገባዋል። በነፍሰ ጡርና በሚያጠቡ እናቶች እንዲሁም ከ2 ዓመት በታች ባሉ ህጻናት ላይ በሰቆጣ ቃል ኪዳን መሰረት በብዝሃ ዘርፍ የወረዳ አቀፍ እቅድ የምናከናውናቸውን የምግብና የስርዓተ ምግብ ተኮር ተግባራት አጠናክረን ልንተገብር ይገባል። ይህ ትውልድ ግንባታ ነው። የትውልድ ግንባታ ደግሞ የሀገር ግንባታ ዋነኛው ምሰሶ ነው። የሰቆጣ ቃል ኪዳን የመቀንጨርን ችግር ከሀገራችን ለማጥፋት በመንግስት ባለቤትነት የሚተገበር ሀገር በቀል መፍትሄ ነው። ለዚህ የፌዴራል መንግስት ቁርጠኝነቱን በሚያሳይ መልኩ ለሰቆጣ ቃል ኪዳን ከመደበኛ በጀት መድቧል። በክልሎችም አቻ በጀት መመደብ መጀመሩ ለትግበራው ያለውን ሀገራዊ የፖለቲካ ቁርጠኝነት የሚያሳይ ነው። የአቻ በጀት ምደባ በሁሉም ክልሎች፣ በአዲስ አበባ ከተማ አስተዳደር እና በድሬዳዋ ከተማ አስተዳደር ማስፋፋት ትግበራውን ያፋጥነዋል። ጥናቶች እንደሚያሳዩት ለትግበራው በምናወጣው በእያንዳንዱ ዶላር ልክ 16 ዶላር የኢንቨስትመንት ውጤታማ ምላሽ ወይም return on investment ያስገኛል። ይህ ኢትዮጵያ ሀገራችን ለምታገኘው ኢንቨስትመንት ተጠቃሚነትና ለሰው ኃይል እድገት ለምታደርገው ጥረት አስተዋጽኦ ከፍ ያለ ነው።
ዛሬ የህፃናት መቀንጨር ለማስወገድ ተገቢውን በጀት ካልመደብን ነገ የምናመጣው ኪሳራ ብዙ መንገዶችን፣ ድልድዮችን፣ ግድቦችን፣ ሆስፒታሎችንና ትምህርት ቤቶችን ከመገንባት የሚያስተጓጉለን ይሆናል። በሀገራችን በቅርቡ ያልመለሰ እረኛ በሩቁ ሲባዝን ይከርማል የሚል አባባል አለ። ዛሬ በህፃናት ላይ ያላፈሰስነውን ሀብት ነገ ከትውልዱ አናገኘውም። በመሆኑም መቀንጨርን ለማጥፋት የምንመድበው መዋለ ንዋይ ለሀገር ያለውን ጠቀሜታ በመገንዘብ የአቻ በጀት ምደባ አጠናክራችሁ እንድታስቀምጡ ለማሳሰብ እወዳለሁ። በተጨማሪም በታህሳስ ወር በነበረው መድረክ የተወሰነው ውሳኔ እና በተቀመጠው አቅጣጫ መሰረት በ2017 ዓ.ም. ሙሉ በሙሉ ወደ ትግበራ ለሚገቡ አዳዲስ ወረዳዎችም አስፈላጊውን ድጋፍ በማድረግና ከሌሎችም ወረዳዎች ልምድ እንዲወስዱ በማድረግ ትግበራውን እንዲጀምሩ ማስቻል ይገባናል። ክቡራትና ክቡራን፣ የሰቆጣ ቃል ኪዳን ትግበራ ሀገራዊ ብቻ ሳይሆን አህጉራዊና ዓለም አቀፋዊ ልምድ እየተወሰደበት ያለ ሀገር በቀል ቃል ኪዳናችን ነው። ባለፉት ዓመታት በአፍሪካ ህብረት የመሪዎች ስብሰባና በኒውዮርክ የተባበሩት መንግስታት የጎንዮሽ መድረኮች ላይ ልምዳችንን ለማካፈል ችለናል። በእኛ ልምድ ላይ ተመርኩዘውም የአፍሪካ ህብረት አባል የሆኑ ሀገራት በአህጉር ደረጃ መቀንጨርን በተፋጠነ መልኩ ለመቀነስ በጋራ ለመስራት ስምምነት እንዲደርሱ እና አዳዲስ አጋር አካላትም ድጋፍ እንዲያደርጉ እድል ፈጥሯል። በመሆኑም ትግበራውን በባለቤትነት በመምራት ከልማት አጋር አካላት ተጨማሪ ሀብት የሚገኝበትን መንገድ በመፍጠር በቤተሰብ ደረጃ ለውጥ በሚያመጡ ተግባራት ላይ ማተኮር ያስፈልገናል። ይህንን አገር በቀል የሰቆጣ ቃል ኪዳን ትግበራ ለውጥ አምጥቶ የመቀንጨር ምጣኔውን በፍጥነት ቀንሶ መቀንጨርን ዜሮ ለማድረግ የተቀመጠውን ግብ ለማሳካት መረባረብ ይገባናል። ክቡራትና ክቡራን፣ የጤና አገልግሎት ወጪ በሀገራችን እየናረ መምጣቱ ይታወቃል። ከዚህም ባሻገር አዳዲስ የጤና ፍላጎቶች መበራከታቸው አሁንም የዘርፉን ገቢ በማሳደግ ላይ ብዙ መስራት እንዳለብን የሚያሳይ ነው። ከውጭ የሚገባውን መድኃኒት በሀገር ውስጥ ምርት ለመተካት እየተደረገ ያለው ጥረት ለዚህ አበረታች ማሳያ ነው። በሌላ በኩል የበርካታ ዜጎቻችንን የጤና አገልግሎት ተጠቃሚነት ዝቅተኛ እንዲሆን ካደረጉት ጉዳዮች መካከል አንዱ በአገልግሎት ወቅት ከታካሚዎች ኪስ የሚከፈለው ወጪ ከፍተኛ መሆኑ ነው። በተለይም አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ህመም ሲያጋጥማቸው የሕክምና ወጪ ለመሸፈን ሲሉ ንብረታቸውን ለመሸጥ ወይም ለከፍተኛ ብድር ይጋለጣሉ። በዚህም ለከፋ ድህነት ከመጋለጣቸው ባሻገር ለዘላቂ የጤና ችግር ወይም ለሞት ሊዳረጉ ይችላሉ። ስለሆነም ህብረተሰቡ ካልተጠበቀ ከፍተኛ የጤና ወጪ ለመታደግ የመድን ከለላ በመስጠት ፍትሐዊ የጤና አገልግሎት አጠቃቀምን ለማሻሻል፣ ጥራት ያለው የጤና አገልግሎት ተደራሽነትን ለማረጋገጥ እንዲሁም በጤና አገልግሎት አሰጣጥ የህብረተሰቡን ተሳትፎ ለማጠናከር እንዲቻል የማህበረሰብ አቀፍ የጤና መድን ስርዓት ተዘርግቷል። የማህበረሰብ አቀፍ የጤና መድን ስርዓት አስቀድሞ በሚደረግ አነስተኛ መዋጮ የጤና አገልግሎት ወጪ የሚሸፈንበት ስርዓት ነው። ይህ ስርዓት ከፍተኛ የጤና ወጪ ስጋትን በመቅረፍ እና ፍትሐዊነትን በማረጋገጥ ሁሉም የህብረተሰብ ጤና አገልግሎት ተጠቃሚ እንዲሆን የሚያስችል ስልት ነው። በተጨማሪም ፕሮግራሙ ህብረተሰቡ የሚያዋጣውን አነስተኛ መዋጮ በአንድ ቋት በማሰባሰብ እርስ በርስ የመደጋገፍ ባህልን በማጎልበት ጤነኛው ታካሚውን፣ የተሻለ ገቢ ያለው አነስተኛ ገቢ ያለውን እንዲሁም ወጣቱ አዛውንቱን የሚደጉምበት ስርዓት ነው። የጤና መድን ተግባራዊ ማድረግ ከሚያስፈልግባቸው ዓላማዎች መካከል አንዱ ፍትሐዊነት ነው። የጤና መድን የጎንዮሽ ፍትሐዊነትንም ለማስፈን በታህሳስ ወር በተደረገው የከፍተኛ አመራር መድረክ በተሰጠው አቅጣጫ መሰረት ገቢን መሰረት ያደረገ ማንዋል እንዲዘጋጅ አቅጣጫ ተቀምጧል። ክቡራንና ክቡራት፣ በዛሬው መድረክ የምግብና የስርዓተ ምግብ እንዲሁም የሰቆጣ ቃል ኪዳን የ2016 ዓ.ም እቅድ አፈጻጸም ይገመገማል። የ2017 ዓ.ም እቅድም ይጸድቃል። በተጨማሪ የስርዓተ ምግብ ትራንስፎርሜሽን ፍኖተ ካርታ፣ የ2016 ዓ.ም ሪፖርትና የ2017 ዓ.ም እቅድን እናያለን። እንዲሁም የማህበረሰብ አቀፍ ጤና መድን የ2016 ዓ.ም አፈጻጸምና የ2017 እቅድ ይገመገማል።
በተጨማሪም ገቢን መሰረት ያደረገ ማንዋልን በመመልከት አቅጣጫ ይቀመጣል። በዚህ መድረክ የሚቀመጡ አቅጣጫዎችን ተግባራዊ ለማድረግ የከፍተኛ አመራሩን ቁርጠኝነት ይጠይቃል። የተጠያቂነት ስርዓትን ለማስፈን ደግሞ በየደረጃው ጠንካራ ክትትልና ቁጥጥር ማድረግ ይገባል። በመጨረሻም የምግብና ስርዓተ ምግብ ስትራቴጂውን እንዲሁም የሰቆጣ ቃል ኪዳን ትግበራ ከሌሎች አገር በቀል ንቅናቄዎችና ትግበራዎች ጋር አስተሳስሮ መተግበር ያስፈልጋል። በመሆኑም የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከጀመረው ማንም ሕፃን በስርዓተ ምግብ ችግር ወደ ጤና ተቋም መሄድ የለበትም ከሚለው ንቅናቄ ጋር ማስተሳሰር ይገባናል። ለዚህም የመንግስትና የአጋር አካላት ውስን ሀብትን አሟጦ በመጠቀም በዛሬው መድረክ የምናስቀምጣቸውን አቅጣጫዎች በመተግበር የዜጎችን የምግብና የስርዓተ ምግብ ዋስትናን ለማረጋገጥ መትጋት ይጠበቅብናል። በዚህ መሰረት በ2022 ዓመተ ምህረት መቀንጨርን ዜሮ ለማድረግ ያስቀመጥነውን ግብ ለማሳካት እንድንረባረብ ጥሪዬን እያቀረብኩ የዛሬው መድረክ በይፋ መከፈቱን አበስራለሁ። አመሰግናለሁ።